ጤና ይስጥልን ውድ የኔታ ቲዩብ ተመልካቾች፣ እንደምን ውላችኋል? የዕለተ ሰኞ ጥቅምት 28 2009 ዓ.ም ዜናዎችን ይዘን ቀርበናል። አበይት ዜናዎቹን በቅድሚያም፣ በተቃውሞ ለወደሙ ንብረቶች መንግስት ካሳ ሊከፍል መሆኑ ተነገረ። የኢትዮጵያ ንግድ ባንክ የ40/60 ቤቶችን ሊረከብ መሆኑ መሰማቱ፣ የአርበኞች ግንቦት 7 አባላት መሆናቸው የተረጋገጠባቸው ተከሳሾች ጥፋተኛ መባሉ፣ ዳኞችንና ባለስልጣናትን አውቃለሁ በማለት ከተለያዩ ባለጉዳዮች ገንዘብ በመቀበል የተጠረጠረች ግለሰብ መከሰሷ አበይት ዜናዎቻችን ናቸው። ዜናዎቻችንን በመላው ዓለም ፔጃችንን like በማድረግ ፈጣን መረጃዎችን ማግኘት ትችላላችሁ። ዜናዎቹን ተሻገር ጣሰው አስደምጣችኋለሁ። በተቃውሞ ለወደሙ ንብረቶች መንግስት ካሳ ሊከፍል መሆኑ ተሰማ። የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር በኦሮሚያና በአማራ ክልሎች በተነሳው ሁከት ንብረት ለወደማቸው ካሳ እንዲከፍል ተወስኗል። ከኢትዮጵያ ልማት ባንክ ብድር የወሰዱ የውድመቱ ሰለባ ኢንቨስተሮች ደግሞ የብድር መክፈያ ጊዜና አከፋፈል ላይ ማሻሻያ እንዲደረግላቸው ውሳኔ ተላልፏል። በኦሮሚያ ክልል ለአንድ ዓመት በቆየው፣ በአማራ ክልል ደግሞ በ2008 መጨረሻ ወራት ተከስቶ በነበረው ተቃውሞ በርካታ ሕይወት ከማለፉም በተጨማሪ በርካታ ኢንቨስትመንቶች፣ የግለሰብ ንብረቶችና የሕዝብ ልማት ተቋማት ላይ መጠነ ሰፊ ውድመት አጋጥሞ እንደነበር ይታወሳል። በእነዚህም ተቃውሞች ፋብሪካዎች፣ እርሻዎችና የተለያዩ ንብረቶች የወደሙባቸው መንግስት ካሳና ድጋፍ እንዲያደርግላቸው የተለያዩ ፓኬጆችን በማቅረብ ጥያቄዎች አቅርበዋል። በማቅረብ ላይም እንደሚገኙ ታውቋል። የኢትዮጵያ ልማት ባንክ ፕሬዝዳንት አቶ ኢሳያስ ባህረ ለሪፖርተር ጋዜጣ እንደተናገሩት የወደሙ ንብረቶችን በማጥናት የሚያጠና የባለሙያዎች ኮሚቴ ተቋቁሟል። ኮሚቴውን የሚመራው የኢትዮጵያ ልማት ባንክ መሆኑና በኮሚቴ አባልነት የኢትዮጵያ ንግድ ባንክና የኢትዮጵያ መድን ድርጅት መታቀፋቸውን ገልጸዋል። ከኢትዮጵያ ኢንቨስትመንት ኮሚሽን በሚቀርቡ መረጃዎች ላይ ተመስርተን የወደሙ ንብረቶችን አጥንተን በኢትዮጵያ ኢንቨስትመንት ኮሚሽን በኩል ለጠቅላይ ሚኒስትር ጽሕፈት ቤት እንገልጻለን ብለዋል። አቶ ኢሳያስ በበኩላቸው የካሳ ክፍያውን የገንዘብና የኢኮኖሚ ልማት ትብብር ሚኒስቴር ይፈጽማል ብለዋል። የኢትዮጵያ ልማት ባንክ ከጥናት የዘለለ ተግባርም እንደሚያከናውን አቶ ኢሳያስ ገልጸዋል። እንደ አቶ ኢሳያስ ገለጻ ከልማት ባንክ ብድር የወሰዱና ችግር የደረሰባቸው ኢንቨስተሮች የመክፈል አቅማቸው ስለሚፈተን አከፋፈሉ በድጋሚ ይከለሳል ብለዋል። የኢትዮጵያ የንግድ ባንክ የ40/60 ቤቶችን ሊረከብ መሆኑ ተነግሯል። የኢትዮጵያ ንግድ ባንክ ሙሉ በሙሉ ሊጠናቀቁ የተቃረቡ የ40/60 ቤቶችን ከአዲስ አበባ ከተማ አስተዳደር ተረክቦ ራሱ ዕጣ ለማውጣት እየተዘጋጀ መሆኑን ነው የተነገረው። በ40/60 ቤቶች ላይ የዋጋ ጭማሪ መደረጉም ታውቋል። የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ ኃላፊ አቶ ይድነቃቸው ዋለልኝ ለሪፖርተር ጋዜጣ እንደተናገሩት የ40/60 ቤቶችን ዕጣ የሚያወጣው የኢትዮጵያ ንግድ ባንክ ነው። የአዲስ አበባ ከተማ አስተዳደር ቤቶቹን ለማስረከብ እየተዘጋጀ መሆኑን፣ የባንኩ ኃላፊዎችም ቤቶቹን ለመረከብ ጉብኝትና ግምገማ እያካሄዱ እንደሆነ ገልጸዋል። ለ40/60 ቤቶች በ2005 ምዝገባ ተካሂዶ ግንባታቸውን በዚያ ወቅት ቢጀመርም በነበረው የኮንስትራክሽን ግንባታ ዋጋ ላይ ለውጥ በማምጣቱና የተለያዩ የዲዛይን ለውጦች በመደረጋቸው የዋጋ ክለሳ መካሄዱ ተገልጿል። ባንኩ ተረክቦ በዕጣ ያስተላልፋል ተብሎ የሚጠበቀው በሰንጋተራና በክራውን ሳይቶች የተገነቡ 1292 ቤቶችን ነው። በእነዚህ ቤቶች ላይ የሚጨመረው ዋጋ መጠን ግን አልተገለጸም። ነገር ግን ለመጠናቀቅ የተቃረቡትና ለዕጣ ዝግጁ የሆኑት 1292 ቤቶች ብቻ ሲሆኑ ከ13,000 በላይ ተመዝጋቢዎች ሙሉ በሙሉ ክፍያ አጠናቀው በመጠባበቅ ላይ ናቸው። እነዚህ የ40/60 ቤቶች በ18 ወራት ውስጥ ተጠናቀው ለተጠቃሚዎች እንደሚተላለፉ ተገልጾ የነበረ ቢሆንም እስካሁን ድረስ ቤቶቹ ለተጠቃሚዎች ባለመተላለፋቸው ቅሬታ ፈጥሯል። የ40/60 ቤቶች በሶስት ማዕቀፎች ተከፍለው ግንባታው እየተካሄደ መሆኑ ይታወቃል። የመጀመሪያው ማዕቀፍ በክራውንና በሰንጋተራ ሳይቶች የተጀመሩት 1292 ቤቶች ሲሆኑ በ2005 ግንባታቸው ሲጀመር በ18 ወራት ይጠናቀቃል ተብሎ ነበረ። በሁለተኛ ማዕቀፍ የተጀመሩት 18,589 ቤቶች ደግሞ በስድስት ሳይቶች እየተገነቡ ይገኛሉ። በሶስተኛው ማዕቀፍ ደግሞ 19,348 ቤቶች ናቸው። በአጠቃላይ 39,000 ያህል የ40/60 ቤቶች በግንባታ ላይ ናቸው። ይሁንና ግንባታቸው እጅግ ዘገምተኛ በመሆኑ ተመዝግበው እየተጠባበቁ በሚገኙ ነዋሪዎች ዘንድ ከፍተኛ ቅሬታ ከመፍጠሩም በላይ ማህበራዊ ሕይወታቸውን እያናጋ መሆኑን የሚገልጹ ተመዝጋቢዎች በርካቶች ናቸው። ለዚህም እንደ ምሳሌ የሚያነሱት ሙሉ ለሙሉ የከፈሉትም ሆነ በየወሩ የሚቆጥቡት ከግለሰቦች ላይ ለተከራዩቸው ቤቶች ወርሃዊ ክፍያ መገፍገፍ እንዳሰለቻቸው ነው የተነገረው። የኤሌክትሪክ ኔትወርክ ማሻሻያ ስራ በ224 ሚሊዮን ዶላር እየተካሄደ ነው። የኤሌክትሪክ ኃይል መቆራረጥ ችግርን እንደሚፈታ የታመነበት የአዲስ አበባና የክልል ከተሞች የኃይል ማሰራጫ ኔትወርክ ማሻሻያ ስራ በ224 ሚሊዮን ዶላር ወጪ በመፋጠን ላይ ይገኛል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ጎሳዬ መንግስቴ ለሪፖርተር እንደተናገሩት በአሁኑ ወቅት የኤሌክትሪክ ኃይል መቆራረጥ ችግር እየተሻሻለ መጥቷል። ችግሩ የማመንጨት ሳይሆን ከማከፋፈያ መስመሮች ጋር የተያያዘ እንደሆነም ነው የተናገሩት። በአዲስ አበባ የሚገኙ የኤሌክትሪክ ማከፋፈያ መስመሮች ከ30 ዓመት በፊት የተዘረጉ መሆኑን የገለጹት አቶ ጎሳዬ በእነዚህ ዓመታት የሕዝቡ አኗኗር በመቀየሩ የኤሌክትሪክ ፍጆታ እየጨመረ መምጣቱን ነው የተነገረው። የጋራ መኖሪያ ቤቶች በስፋት መገንባት፣ ህብረተሰቡ ከእንጨት፣ ከከሰልና ከጋዝ ምድጃዎች ተላቆ ወደ ኤሌክትሪክ ምድጃዎች መግባት፣ ሌሎች በርካታ የኤሌክትሪክ መሳሪያዎችን መጠቀም መጀመሩ የኃይል ፍላጎቱ ጨምሯል ሲሉ ነው የተናገሩት። የአርበኞች ግንቦት 7 አባላት መሆናቸው የተረጋገጠባቸው ተከሳሾች ጥፋተኛ ናቸው ተባሉም። የመኖሪያ አድራሻቸው በአማራ ክልል ሰሜን ጎንደር ዞን ሳንጃ፣ ወገራ፣ ትክል ድንጋይና ዳዋ ዳሞት ወረዳዎች የሆኑ የአርበኞች ግንቦት 7 አባል መሆናቸው ተረጋግጦባቸዋል የተባሉ ሰባት ተከሳሾች ጥፋተኛ ተባሉ። የፌዴራል አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ያቀረበው ክስ እንደሚያስረዳው ተከሳሾቹ አርበኞች ግንቦት 7ን ለመቀላቀል ወስነው ኤርትራ ከሚገኝ የድርጅቱ አባል ጋር በመነጋገር በማይካድራ አድርገው ወደ ኤርትራ መሄዳቸውን ይገልጻል። ተከሳሾቹ አምላኩ መስታየት፣ ኢሳያስ ማሩ፣ ደጃው አለማየሁ፣ ወርቁ ዳኘው፣ አሳምረው አሰፋ፣ አብነት ደሳለኝና ፋሲካው ጌታቸው የሚባሉ ናቸው። አምላኩ የተባለው ተከሳሽ በሱዳን በኩል አድርጎ ወደ ኤርትራ ከሄደ በኋላ ለ3 ወራት ቆይቶ የድርጅቱን ዓላማ ለማሳካት መመለሱን ክሱ ያስረዳል። ተከሳሹም ወደ ኢትዮጵያ ከተመለሰ በኋላ ሌሎች ወጣቶችን በመመልመልና በማሳመን ለመውሰድ በዝግጅት ላይ ያለ ጎንደር ከተማ ውስጥ መያዙን ክሱ ይገልጻል። ሁሉም ተከሳሾች የአርበኞች ግንቦት 7ን ዓላማ ለማስፈጸም ከተስማሙና ሌሎች ወጣቶችንም በመመልመል ወደ ድርጅቱ ወስደው ለማቀላቀል ሲንቀሳቀሱ በጸጥታ ኃይሎች በቁጥጥር ስር መዋላቸውን ከሳሽ አቃቤ ሕግ በሰውና በሰነድ ማስረጃዎች ማረጋገጡን ፍርድ ቤቱ ገልጿል። እንዲከላከሉም ብይን የተሰጠ ቢሆንም የመከላከያ ምስክርም ሆነ የሰነድ ማስረጃ ስለሌለን ፍርድ ይሰጠን የሚል ምላሽ ለፍርድ ቤቱ በመስጠታቸው ፍርድ ተሰጥቷቸዋል። ተከሳሾቹ እንዲከላከሉ ብይን ቢሰጥም ባለመከላከላቸው የጸረ ሽብርተኝነትን አዋጅ ቁጥር 652 ህዝባር 2001 አንቀጽ 7ን ንዑስ አንቀጽ 1ን በመተላለፍ ጥፋተኛ ብሏቸዋል። በመሆኑም የግራ ቀኙን የቅጣት ማክበጃና ማቅለያ ተቀብሎ የቅጣት ውሳኔ ለመስጠት ለህዳር 12 ቀን 2009 ዓ.ም ቀጠሮ ሰጥቷል። ዳኞችንና ባለስልጣናትን አውቃለሁ በማለት ከተለያዩ ባለጉዳዮች ገንዘብ በመቀበል የተጠረጠረች ግለሰብ ተከሰሰች። ዳኞችና ባለስልጣናትን እንደምታውቅ በመግለጽ ጉዳያቸውን በቀላሉ እንደምታስፈጽምላቸው በማስረዳት ገንዘብ ተቀብላለች የተባለች ተጠርጣሪ በቁጥጥር ስር ውላ ተከሰሰች። የ38 ዓመቷ ተከሳሽ አዜብ ጌታውን የምትባል ስትሆን ነዋሪነቷም በጉለሌ ክፍለ ከተማ ወረዳ 9 ውስጥ መሆኑን የቀረበባት የክስ መዝገብ ያስረዳል። ተከሳሿ ሐሰተኛ የታክስ ደረሰኝ በማዘጋጀት ተጠርጥሮ የታሰረውን አቶ ነጽራብ ተወልደ የተባለን ተጠርጣሪ እህት ታገኛለች። ወንድሟም የታሰረበት ጉዳይ እስከ 25 ዓመት እንደሚያሳስር ካስረዳች በኋላ ገንዘብ ካላት እሷ ተከሳሿ ባለስልጣናትና ዳኞችን ስለምታውቅ በቀላሏ እንደምታስፈታላት እንደነገረቻት ክሱ ይገልጻል። ተከሳሿ ከዳኞችና ባለስልጣናት ጋር ባላት ግንኙነት በርካታ ሰዎችን እንዳስፈታችም መግለጿን ክሱ ይጠቁማል። በታክስ ደረሰኝ ተጠርጥሮ ለታሰረው ግለሰብ እህት በመጀመሪያ ለባለስልጣናቱ ምግብና መጠጥ መጋበዣ 15 ሺህ ብር እንደምትፈልግ ስትገልጽላት ተበዳይ ተስማምታ እንደሰጠቻት ክሱ ያስረዳል። በተጨማሪም ለባለስልጣናቹ ክፍያ በማለት 250 ሺህ ብር በድምሩ 265 ሺህ ብር መቀበሏንና በፈጸመችው የአታላይነት ወንጀል መከሰሷን ክሱ ያብራራል። የፌዴራል አቃቤ ሕግ የቀረበለትን ክስ የመረመረው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት ግለሰቧ የወንጀል ሕግ አንቀጽ 692 ንዑስ አንቀጽ 1ን ተላልፋ ወንጀሉን በመፈጸሟ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 96 ህዝባር 2 መሰረት የ500 ሺህ ብር ዋስትና በማስያዝ በውጭ ሆና እንድትከራከር ትዕዛዝ የሰጠ ቢሆንም ግለሰቧ ትዕዛዙን ተቃውማለች። ተከሳሽ የፍርድ ቤቱን ብይን በመቃወም ለዋስትና እንድታስይዝ የተጠየቀችው የገንዘብ መጠን ከአቅሟ በላይ መሆኑን በመጥቀስ አቅሟን ያገናዘበ ዋስትና እንዲፈቀድለት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ብላለች። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የስር ፍርድ ቤትን ብይን መርምሮ የተሰጠው ብይን የሚነቅፍ ሆኖ ባለማግኘቱ ጥቅምት 25 ቀን 2009 ዓ.ም በማጽናት መዝገቡን ዘግቶታል። ዜናዎቻችን እነዚህ ነበሩ። ደስ የሚል ዕለተ ሰኞ ይሆንላችሁ።